I want them out of our country. I
Various executive powers relating to the ongoing invasion at the southern border.
ከ criminal ውጪ undocumented የሚባሉትና ወደ ሀገራቸው የሚላኩት ሰዎች ምን አይነት ሰዎች ናቸው? አሁን እንግዲህ አሁን ባለው ሕግ መሰረት ICE ም ሆነ Homeland Security ማናቸው አሁን የሚያፍሱ ሰዎች የሚይዙ ሰዎች ዝም ብሎ አሁን መንገደኛ ላይ walk እያደረኩኝ አንድ ሰው መጥቶ አስቆሞኝ ሊጠይቀኝ ይችላል፣ ሊይዘኝ ይችላል። እዚህ መጥቼ ወንጀል አልሰራውም ወይም አሁን criminal ናቸው መጀመሪያ የምንይዛቸውና ወደ ሀገር የምንልካቸው ሲባል
የሚገርም ነገር ነው። የተያዘችው አሜሪካ ውስጥ በፈጸመችው ወንጀል አይደለም።
ከ criminal ውጪ undocumented የሚባሉትና ወደ ሀገራቸው የሚላኩት ሰዎች ምን አይነት ሰዎች ናቸው?
አንዳንዶቹ ሳይቀርቡ በሌሉበት የ deportation order የተሰጠባቸው ሰዎች አሉ። ወደ 1.4 ሚሊዮን ሰዎች አሉ እንደዚህ አይነት።
አይ ፈረንጅ ጠበቃ ኖሮኝ ቢሆን ቶሎ ይጨርስልኝ ነበረ። በፈረንጅ ጠበቃ የማመን ነገር አለና
ምንም ሌላ ነገር ለምሳሌ የ citizen ቢያገቡ ወይ ደግሞ ሌላ adjust ሊያደርጉ የሚችሉበት ነገር ቢመጣ መጀመሪያ ይህንን ማስተካከል አለባቸው። ደግሞ የሚስተካከል ነገር አለ። ከሀገር መውጣት አለባቸው።
ጤና ይስጥልን ክቡራትና ክቡራን የቼብ ሚዲያ ታዳሚዎች፣ እንደምን ከርማችኋል፣ እንደምን ሰንብታችኋል? ዛሬ እንግዲህ የሚገኘው የህግ ባለሙያ office ነው። ባለፈው እንግዲህ በገባነው ቃል መሰረት በተለይም ደግሞ አሁን ጊዜው ላይ ያለው current situation በተመለከተ ከኢሚግሬሽን ጉዳይ ጋር በተያያዘ የህግ ባለሙያ አቅርበን እንግዲህ ብዙዎቻችሁ ጥያቄያችሁ ምላሽ ያገኛሉ ባልነው መሰረት ዛሬ እዚህ ተገኝተናል። አብራችሁን ሁኑ። በጣም አሪፍ ፕሮግራም ነው የሚኖረን። የሁላችሁም እንግዲህ ኢሚግሬሽን ጉዳዮች በተመለከተ ያላችሁ ጥያቄዎች ሁሉ በዚህ ቪዲዮ ምላሽ ያገኛሉ ተስፋ እናደርጋለን። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። ካፍታ በኋላ እንመልሳለን። አብራችሁን ሁኑ። ጤና ይስጥልን።
ጤና ይስጥልኝ።
ስላገኘው እጅግ ደስ ብሎኛል። እንግዲህ እኛ ቸቤ ሚዲያ እንባላለን። እንግዲህ ሚዲያችን በተለይም ደግሞ በዚህ በሰሜን አሜሪካ ውስጥ የእኛ ሰው አሜሪካ የሚል ፕሮግራም አለን። የእኛ ሰው ምን እያደረገ ነው፣ ስኬታችን፣ ውድቀታችን ሁሉን የምናሳይበት ነው። እናም እንግዲህ በቅርቡ ደግሞ አሁን ፕሬዚዳንት ትራምፕ ከተመረጡ በኋላ በጣም የምንሰማቸው ነገሮች ከባባድ ነገሮች ናቸው። የእኛ ሰው ደግሞ ብዙዎቻችን በዚህ ጉዳይ በጭንቀት ላይ ነው ያሉት እና ዝም ብሎ እንደው በመላ ብዙ ሰዎች በመላ ያወራሉ። ዛሬ እንግዲህ ብዙዎቻችን ሁላችን ተንታኝ በሆንበት ጊዜ ያ ከሚሆን ይልቅ ሙያው ላይ ያሉ ሰዎች አቅርበን ሙያዊ ትንታኔ እንዲያደርጉ እንግዳ ይዘን እንቀርባለን ብለው ባልነው መሰረት እንግዲህ ዛሬ አፈላልገን አንተን አግኝተናል። እንግዲህ የህግ ባለሙያ መጀመሪያ ፈቃድ ሆኖ እዚህ ስላገኘን እጅግ በጣም አድርገን እናመሰግናለን። ከመተዋወቅ እንጀምር መጀመሪያ።
Thank you ኤርሚያስ፣ በጣም አመሰግናለሁ። እኔም ይህን እድል ስለሰጣችሁኝ። ስሜ መክብብ ሰለሞን ይባላል። ስራዬ ያው ጠበቃ ነኝ በአሜሪካን ሀገር፣ በተለይ ደግሞ ኢሚግሬሽንን በተመለከተ በመላው ሁሉም አሜሪካ state ኦች ላይ እና በ US territories ላይ practice የማድረግ license አለኝ። በ state ደረጃ ሜሪላንድ እና ሚዙሪ ላይ license አለኝ። ኢሚግሬሽን ላይ ረጅም ጊዜ ነው ሲሰራ። ከህግ ጋር እንግዲህ የቆየ ግንኙነት ነው ያለኝ። ማለት ከአዲስ አበባ ጀምሮ አዲስ አበባ ዩኒቨርሲቲ የህግ ዩኒቨርሲቲ graduate ነኝ። እዛም አዲስ አበባ ላይም እንዲሁም ድሬዳዋ ላይ በፌዴራል ፍርድ ቤት የመጀመሪያ ዳኛ ሆኜ አገልግያለሁ። እዚህ ከመጣሁ በኋላም ደግሞ ድጋሚ law school በመግባት University of Missouri in Kansas City በ JD ወይም ደግሞ Juris Doctors graduate በማድረግ የሚዙሪ bar license ያዝኩኝ። ከ2022 ጀምሮ እዚህ በ DMV area ኢሚግሬሽን ጉዳዮችን በራሴ firm እንዲሁም ሌሎችን ኮንትራቶች በመውሰድ ትላልቅ law firm ኦች ኮንትራት ስራ እየሰራሁ እገኛለሁ።
Wow፣ በጣም አሪፍ። ስለዚህ ዛሬ እንግዲህ ብዙዎች እንግዲህ በጣም በጭንቀት ላይ ባሉበት ሁኔታ ነው እንዲያገኘን የብዙዎቹ ጥያቄ እንግዲህ ከኢሚግሬሽን ጋር በተያያዘ ምላሽ ያገኛል ብዬ ተስፋ አደርጋለሁ። ወደዚህኛው ወደዚህ አሁን ወዳለንበት ጉዳይ ከመግባታችን በፊት ወደ ኋላ ሲመለስ ስንበልና እንዴት መጣህ ወደዚህ? ስንት ዓመታት በፊት መጣህ? ያለውም ደግሞ እንደገና ሌላው እዛ የህግ ተምራል፣ ዳኛ ነበርክ። እንግዲህ እዛ የነበረውን ትንሽ ነገር አጫውተና ከዛ በኋላ ደግሞ እዚህ ከመጣ በኋላ ያኛውን license ወደዚህ የመቀየር የህጉን ያደረግከው process ብዙዎች ከአንተ ይማራሉ ብዬ ተስፋ ስለማድረግ።
አዲስ አበባ ዩኒቨርሲቲ ከጨረስኩ በኋላ መጀመሪያ የተቀጠርኩት በረዳት ዳኝነት ነው። አዲስ አበባ ዩኒቨርሲቲ።
የህግ department 5 ዓመት ነው ኮርሱ። እሱን ከጨረስክ በኋላ የተመረጡ ተማሪዎች በውጤታቸው ማለት ነው በዛ በፍርድ ቤት የዳኞች ረዳት ሆነው እንድንሰራ በዛ ጊዜ በእኛ ጊዜ ይመስለኛል የተጀመረው እና ከዳኞች ስር ሆነን የውሳኔ መጻፍ፣ እንደዚህ ምስክሮችን ቃል መቀበል፣ ከዛ በዛ ሂደት ውስጥ እንግዲህ በ judiciary ወይም ደግሞ በጠቅላይ ፍርድ ቤት የዳኞች ጉባኤ ክትትልና የስነ ምግባር ምርመራ ይደረግብሃል። ከዛ ማስታወቂያዎች ወጥተው apply እንድናደርግ ተደረገ። Background check ተደርጎ በዛን ወቅት በጣም ብዙ case ኦች backlog ሆነው ስለነበረ እና ዳኞችም ደግሞ ተባረው ስለነበረ የስራ ጫና ነበር እና ዳኞቹን የመሾም ብዙ ፍላጎት ነበር። እኔ እንግዲህ 6 ወር ከ6 ወር በኋላ ነው በረዳት ዳኝነት ከሰራው በኋላ ነው የፌዴራል ፍርድ ቤት ዳኛ የሆንኩት እና በፌዴራል ፍርድ ቤት ዳኝነት 5 ዓመት አገልግያለሁ። መጨረሻ ላይ ግን ያው በተፈጠረ በዳኝነት ስራ ምክንያት በተፈጠረ ችግር ምክንያት ከስራ ተባርሬ ከሀገሬም ደግሞ ራሴን ለማዳን እስከ መሸሽና refugee ሆኖ ኬንያ እስከ መቀመጥ ድረስ የደረስኩበት ሁኔታ ነው ያለው። እና እኔ አሜሪካን ሀገር የመጣሁት በ refugee ነው ከኬንያ፣ በፖለቲካ ስደተኛ በመሆኔ ማለት ነው። ኢትዮጵያ ውስጥ በተፈጠረው የ political ችግር ከመንግስት ጋር ማለት ነው፣ በወቅቱ ከነበረው መንግስት ጋር። ከዛ በኋላ ኬንያ 5 ዓመት ቆይቼ አሜሪካን ሀገር resettlement ደግሞ እዚህ resettle እንዳደረግ በ UNHCR በኩል አገር ተሰጥቶኝ እዛ በነበርኩበትም ጊዜ ከ UNHCR ጋር refugee ዎችን በነበረኝ ሙያ እየረዳው ነበር እና ከዛ እዚህ መጣሁ። እንደ ድንገት ደግሞ የኔ ቤተሰቦች ካንሳስ ነበሩ። እናቴም አባቴም ወንድሞቼም ቀድሞኝ መጥተዋል።
እዚህ
እነሱ በ DV መጥተዋል በፊት እና እነሱ ጋር ሆኜ ድጋሚ በቃ ምንም ጊዜም አላጠፋውም። እነሱ ጋር አረፍኩኝ። ቀጥታ ወደ ትምህርት ነው የገባሁት። ቀጥታ law school join ሳደርግ ያው ሊይዙልኝ የቻሉት የተወሰነ credit hour ነው እና አሜሪካን ሀገር ምንም አይነት ሀገሪቷ በሀገርህ ወይም ደግሞ በነበርክበት ሀገር ዶክተርም ብትሆን accountant ን ብትሆን የዚህ ሀገር certification ስለሚያስፈልግ ያንን ትምህርት መሄድ አለብህ። እስከተወሰነ ደረጃ ይዙልሃል። ወደ 30 credit hour ከአዲስ አበባ ዩኒቨርሲቲ ኮርሱ ከወሰድኩት ኮርሶች ተይዘውልኝ ተጨማሪ ግን 60 credit hour, which means አሁን JD ማለት law school ስትሄድ እንደ post graduate program ነው የሚቆጠሩ። First degree አይደለም። ኢትዮጵያ ላይ first degree ነው። አሜሪካን ሀገር ግን ወደ law school ለመሄድ you need undergrad ይዘህ ነው ከዛ 3 አመት የምትማረው። እኔ ግን በ2 አመት JD ን ለመያዝ ቻልኩኝ። ከዛ bar exam በመጀመሪያው ፈተና አለፍኩኝ። ከዛ በኋላ ስራ ጀመርኩ ማለት ነው።
በጣም አሪፍ፣ very interesting። እንግዲህ ብዙዎች እንዳንተ በተለያዩ ሙያ ውስጥ ሆነው የመጡ ሰዎች አሉ። በተለይም ደግሞ በጥብቅና ሙያ ላይ ሆነው የመጡ ሰዎች እንዳንተ እንግዲህ የኢትዮጵያውን ወደዚህ ሀገር ለማስቀየርና ለመማር የሚያደርጉት process ኡን ካደረጉ በኋላ ደግሞ ይሄ ፈተናው ትንሽ ከባድ ነው ይባላል። ስለሱ ነገር ትንሽ በለን አሁን ስለዚህ ስለ ባሩ።
በጣም የሚገርም ነገር ነው እሱ። ማለት bar exam እንግዲህ አሁን ማለት ኢትዮጵያ ላይ የኢትዮጵያ ትምህርት ቤት በጣም እኛ በነበርንበት ጊዜ፣ አሁን ያለበትን የትምህርት ሁኔታ አላውቅም፣ ግን እኔ law school ስገባ በቃ እንዴት ብዬ ልንገር፣ ፈረንጆቹ déjà vu የሚሉት ነገር አለ። ምንድን ነው? አንድ የኖርክበት ነገር ተመልሶ ስትኖረው ማለት ነው። እና በጣም የተማርኩትን ነገር repeat ነበር እያደረግኩት የነበሩት። እኔ በወቅቱ የነበሩት በጣም ታላላቅ አስተማሪዎች አሜሪካን ሀገር የተማሩ በጣም ትልቅ jurisprudence የሚያውቁ ሰዎች ነበሩና law school በጣም በሚገርም ውጤት ነው የጨረስኩትኝ። Bar exam ደግሞ በጣም በጣም ጥረት የሚጠይቅ ነው። Endurance ነው። ምንድን ነው? የ2 ቀን ፈተና ነው የምትዘጋጀው። Minimum እስከ 4 ወር ነው የምታጠናው ማለት ነው። በቀን 8 8 ሰዓት 15 የህግ subject ኦች ነው የምትፈተነው። Major የሆኑ ሰባት subject ኦች አሉ። ከዛ selective የሆኑ ደግሞ ስምንት subject ኦች አሉ። Essay ያለው፣ multiple choice አለው። ግን ምንድን ነው በጣም ብዙ information ን በትንሽ ሰዓት ውስጥ critically process አድርገህ best outcome ኡን መወሰን ማለት ነው። ሁሉም መልሶች ትክክል ሊሆኑ ይችላሉ። ምርጫው bar exam ልዩ የሚያደርገው ምንድን ነው? ስህተት መልስ የለውም።
ሁሉም ጥያቄ ትክክል መልስ ናቸው፣ ግን አንድ ግን best answer አለ። ያንን የመለየት ጉዳይ ነው እና ብዙ ሰው ይህንን ፈተና ማለፍ ይከብደዋል። በጣም የሚፈታተን ነው። ግን ብዙ እንትን አላቸው፣ resource አላቸው። ትምህርት ቤቱ የሚያዘጋጅ resource ኦች አሉ፣ ሶፍትዌሮች አሉ እና ይነግረዋል። በቃ ቪዲዮዎች ያሳየዋል፣ training ይሰጠዋል፣ training ይሰጠዋል። ግን በመጀመሪያ ለማለፍ በጣም ከባድ ነው። እኔ ደግሞ የሚገርም ነገር ከትምህርት ቤቱ ሁለተኛውን የ bar exam ሁለተኛውን ውጤት ነው ያገኘሁት። ከኔ በላይ አንድ ተማሪ ነው ያለው። ማለት ስንመረቅ 45 ነበርን። Mine is second one። Bar exam crash አደረገው ተብሎ ነበረ።
ተባለ በጣም አሪፍ። ስለዚህ ኢትዮጵያ ያለ ቀለም ከሚባሉት፣ በእኛ ጊዜ ቀለም ነው የሚባለው፣ ቀለም ከሚባሉት መካከል ነው።
ይገርማል። በእኛ ጊዜ ቀለም ሊባል አልችልም። ለምን በጣም ጎበዝ ነኝ፣ ግን ከኔ በላይ ደግሞ በጣም እጅግ ጎበዝ የነበሩ ልጆች የኛ batch በጣም በጣም genius ልጆች አሁን በጣም ጥሩ ቦታ ያሉ፣ ስማቸውን መጥቀስ አልፈልግም፣ ጥሩ ቦታ ላይ ያሉ ልጆች የነበሩበት በጣም smart ከሚባሉ law school ከነበሩ ጀኔሬሽኖች ውስጥ አንዱ ነው።
Wow፣ እንግዲህ process ኡ እንዳልከው ነው። እንግዲህ አንተም የተሰደድክበት ነገር አለ። ብዙ ጊዜ እንግዲህ ከዳኛ ጋር በተመለከተ ብዙ ጥያቄዎች ይነሱ ነበር ኢትዮጵያ ውስጥ፣ ያው የመንግስት ጣልቃ ገብነት ይኖራል። እንግዲህ ከዛም እንግዲህ አንተም እንግዲህ አንዱ ዱላ ከቀመሱት መካከል አንዱ ትንሽ አስባለሁ እና ስለሱ ትንሽ ነገር በለን እስኪ፣ ኢትዮጵያ ውስጥ ስላለው ዳኝነት አንተ በነበርክበት ሰዓት።
አሁን እንግዲህ ማለት ዝርዝሩ መናገር ባልፈልግም ግን ያው አሁን ያለፈ ጉዳይ ነው። ግን ምንድን ነው የተፈጠረው ነገር ምንድን ነው? ዳኝነት ማለት አንድ የ government አካል ነው። Government ውስጥ ሶስት አካላቶች አሉ። የትም ሀገር ላይ ህግ አውጪ አለ፣ ህግ ተርጓሚ አለ፣ ህግ ደግሞ ፈጻሚ አለ። ስለዚህ ሁሉም independent ናቸው። አንዱ ሌላኛው ላይ ሀሳቡን ወይም ደግሞ ፍላጎቱን ሊጫን አይገባም። በተለይ ደግሞ ዳኝነት judiciary የምንለው በጣም impartial መሆን ያለበት፣ ለምን የፍርድ ጉዳይ ስለሆነ ማለት ነው። ስለዚህ በተለይ ከ executive branch ማለት ለምሳሌ በኢትዮጵያ ላይ ብትሄድ prime minister ኡና ከሱ ጋር ያሉ ሰዎች executive ኦች ናቸው። እነሱ ፍርድ ቤት ላይ የሚፈልጉት outcome አለ። ለምሳሌ የሚፈልጉትን ሰው ማሰር፣ ከእስር እንዳይወጣ ደግሞ ወደ ፈለጉት ፍርድ እንዲሰጥ ገብቶሃል። በሙስና ጉዳይ በለው በሌሎች ጉዳይ በለው። እኔ በነበርኩበት ጊዜ እንግዲህ ችግር የነበረው ምንድን ነው? በወቅቱ የኦሮሞ ነጻ አውጪ የሚባል ድርጅት ነበር፣ OLF፣ እና በዛ ምክንያት በተለያየ ሁኔታ ከገጠር በየቦታው የተያዙ ግለሰቦች ነበሩ እና እነዛ ግለሰቦች ወይ በመከላከያ ሊሆን ይችላል የታሰሩት፣ ወይ ደግሞ በፖሊስ በምርመራ ሊሆን ይችላል እና ማረሚያ ቤት ቀርበዋል። ግን በውስጥ በስማቸው የተከፈተ ፋይል የለም። እና ምን ይሆናል? ዓለም አቀፍ ቀይ መስቀል ማህበር እስር ቤቶችን ይጎበኛል ከመንግስት ፈቃድ ወስዶ እና ስም ዝርዝር ይዘው መጡ። እኔ ደግሞ እዛ ፌደራል ፍርድ ቤት ውስጥ senior ዳኛ ነበርኩ በዛ ወቅት። ከዛ መጥተው እነዚህ ሰዎች case የላቸውም፣ ፍርድ ቤቱ መፍትሄ ያድርግላቸው የሚል ጥያቄ ቀረበ። ከዛ አንድ በአንድ case ኦቹን ማየት ስንጀምር case ም የለም ፋይልም የለም። ከመንግስት እየጠየቅን ይህን ሰው ታውቁታላችሁ? አቃቤ ሕግ፣ ፌዴራል ፖሊስ፣ ድሬዳዋ ፖሊስ፣ ሀረር ፖሊስ፣ ይህ ሰው የታሰረው ምንድን ነው? መዝገብ አለው ወይ? የለውም። ከዛ በእንደዛ ምክንያት እነዛ ሰዎች መለቀቅ ሲጀምሩ ትንሽ government ን አላስደሰተም። ለምን በወቅቱ ወንጀል የሚፈጽሙ ነው ሰዎች ነበሩ። ግን እነሱን pinpoint አድርጎ በምርመራ ለወንጀል ለማቅረብ በዛ ሰዓት መረጃውም አልነበረም፣ ብቃቱም አልነበረም። በዛ ምክንያት government ያንን አልወሰደም። በብዙ በተለያዩ ሰዎች በመንግስት ላይ ያሉ ሰዎች ይህን ነገር እንዳቆም ተነገረኝ። እኔ ግን ዳኝነት ማለት በነፃነት ፍርድ የምሰጥበት ስራ ስለሆነ ማስረጃ ነው እንጂ ማንም ሰው ይሄን አድርገህ ይሄን አድርገህ ሊለኝ አይገባም አልኩኝ። ከስራ ታገድኩ። ከዛ በኋላ ከአመት በኋላ እንደዚህ እንደዚህ ብለው እነሱ ሌላ fabricate አድርገው እንትን አሉ፣ እስከ ማታሰር ድረስ ማለት ነው። የመያዣ ጥሰት በራሴ ፍርድ ቤት ላይ ሲል ያው ከሀገር ታመልጣለና እንደዛ ነው ከሀገር የወጣ ነው።
ከባድ ነው። እኔ ራሴ ወደኋላ መለስከኝ። እንግዲህ እሱን ደግሞ ወደፊት እግዚአብሔር ፈቅዶ በዝርዝር በሌላ ጊዜ እናወራ ይሆናል። ዛሬ እንግዲህ ዋና የተገናኘንበት እንግዲህ አሁን የአዲሱ መንግስታችን ዶናልድ ትራምፕ ከተመረጡ በኋላ፣ ከመመረጣቸው በፊት እንግዲህ ቅስቀሳ ሲያደርጉ ነበር፣ በተለይም ደግሞ በኢሚግሬሽን ጉዳይ ላይ እና ከተመረጡ በኋላ እንደውም በጣም በፈጣን ሁኔታ በተመረጡ በማግስቱ ነው ብዙ ነገሮች ሲደረጉ ያየ ነው የሰማን ያለ ነው። እና ብዙ የኢትዮጵያኖች እንግዲህ በዚህ ጉዳይ ላይ የሚመለከታቸው ሰዎች በጣም በሀሳብ፣ በሀዘን፣ በጭንቀት ላይ ነው ያሉት እና እንግዲህ ቅድም መግቢያው ላይ እንደነገርነው የህግ ባለሙያ አምጥተን እንግዲህ በቻልነው መጠን እኛ ባዘጋጀናቸው መጠን ጥያቄዎቻችን ምላሽ ያገኛሉ የሚል ተስፋ አድርገን የመጣ ነውና መጀመሪያ ስለ አሁን ስለወጡት ህጎችና እንግዲህ አሁን ፕሬዚዳንት ትራምፕ ከተመረጡ በኋላ ስላለው ነገር ትንሽ ነገር በለን።
አሁን እንግዲህ ማለት ትራምፕ እንዲመረጥ ያስቻለው ወይንም ደግሞ ከምርጫ ቅስቀሳው ጀምሮ የይዞ የነበራቸውን አጀንዳዎች መመልከት ነው። ትልቁ ዋናው issue በዚህኛውም term ሳይሆን በመጀመሪያውም term ላይ breaking news አድርጎ የመጣው ስለ immigrant ኦች ነው። Immigrant ኦችን አገሪቷ ላይ በጣም በህገ ወጥ ያሉ immigrant ኦች እንዳሉ፣ እነሱ ደግሞ ሰዎች በጣም ብዙ criminal ኦች እንደሆኑ፣ በተለይ ደግሞ እንደዚህ ከ Northern America ከ Southern America ሀገር የሚመጡትን በተመለከተ ነው። እና ያንን የማስፈጸም ሀሳብ ይዞ ነው የመጣው። ያንን ደግሞ ባለው መሰረት ከ first day ጀምሮ execute ማድረግ ጀምሯል። ምንድን ነው አንደኛው illegal የሆኑ immigrant ኦችን mass deportation ምን ነው እያፈሱ ወደ መጡበት ሀገር የመመለስ ኦፕሬሽን እና ስራ። ሁለተኛው ነገር እዚህ ያሉትን ማስወጣት፣ ከዛ border ኡ secure ማድረግ ስራዎች ነው እየተሰሩ ያሉት። በዛ መሰረት ኦፕሬሽኑ ተጀምሮ የተለያዩ executive ወደ first day ብቻ 10 executive order ኦች ነው sign up ያደረገው specifically ማለት ነው። ይህን ጉዳይ በተመለከተ ለምሳሌ border secure ለማድረግ የ military act ተጠቅሞ የአሜሪካን Defense Force ወደዛ mobilize እንዲደረግ፣ በአንዴ ደግሞ የቆመው border መሰራት እንዲጀምር፣ ከዛ ውጭ ደግሞ internally ማለት ነው በሀገር ውስጥ ኦፕሬሽን እንዲጀመር በ ICE፣ ICE የምንለው Immigration Custom Enforcement የ Homeland Security enforcement unit ነው። ሀገሪቷ ውስጥ ያሉትን የሚፈለጉ immigrant ኦችን፣ undocumented የሆኑ immigrant ኦችን ፈልጎ የመያዝ ስልጣን ያለው ማለት ነው። እነሱ ኦፕሬሽን ተሰጥቷቸው በአንድ ቀን ውስጥ ኦፕሬሽን በተለይ ደግሞ እነዚህ sanctuary cities የምንላቸው አሉ። ማለት በጣም ሊበራል የሆኑ city ዎች ቤት ለመከራየት፣ መኪና ለመግዛት የ social security ምናምን ሳይጠየቅ የሚኖርባቸው ከተሞች አሉ፣ እንደ ኒውዮርክ፣ እንደ ቺካጎ። እና ብዙ immigrant ኦች ወደዛ ነው የሚፈልሱት። ለምን? Life easy ነው እዛ። አሁን አንተ ታውቃለህ፣ አንድ ቦታ ልከራይ ብትል social security ይለዋል።
ያስፈልጋል።
Bank account ልክፈል ብትል social security ይለዋል። ሌላ ቦታ እንደዛ አይደለም። እና እስካሁን እንግዲህ እነሱ የሚሉት ወደ 14 ሚሊየን undocumented የሆኑ ሚሊየን ሚሊየን የገቡ አሉ ነው የሚባለው።
14 ሚሊዮን።
እስካሁን እንግዲህ 10,000 ሰዎች ያህል ተይዘዋል። የወጣው memo ማለት ነው በ Homeland Security secretary የወጣው memo priority ዎች አሉ እንዲያዙ ቅድሚያ የሚሰጣቸው። መጀመሪያ በአሜሪካ database ወይም ደግሞ እነሱ ባላቸው መረጃ ሀገር ቤት ወይም እዚህ ሀገር criminal high criminal የሆኑ ግለሰቦች አሉ። ከዛ ውጭ ደግሞ አሜሪካን ሀገር በኢሚግሬሽን ፍርድ ቤት ቀርበው deportation order ያለባቸው ገብቶሃል። አሜሪካን ሀገር አሁን አንተ court ቀርበህ case ን ብትሸነፍና deport የሚባል order ቢወጣብህ deport አያደርጉም። አንተን ይዞ deport ለማድረግ resource የለም። ስለዚህ ትሄዳለህ።
በፊት
አሁንም
Appeals ቢያደርጉ አሁን deport የተባሉ ሰዎች appeal የማድረግ መብት አላቸው።
ይችላሉ። አንዳንዶቹ ሳይቀርቡ በሌሉበት የ deportation order የተሰጠባቸው ሰዎች አሉ። ወደ 1.4 ሚሊዮን ሰዎች አሉ። እንደዚህ አይነት እንግዲህ data ነው ይሄ deportation order የፍርድ ቤት data ስለሆነ ፍርድ ቤት መንግስት ያውቀዋል። ገባ? እነዚህ ሰዎች አሁን አሜሪካን ሀገር ምንም አይነት benefit ማግኘታቸው ገባ? ምንም ሌላ ነገር ለምሳሌ US citizen ቢያገቡ ወይ ደግሞ ሌላ adjust ሊያደርጉ የሚችሉበት ነገር ቢመጣ መጀመሪያ ይህንን ማስተካከል አለባቸው። ይህ ደግሞ የሚስተካከል ነገር አለ። ከሀገር መውጣት አለባቸው።
ወጥቶ
At least 10 years መቆየት አለባቸው።
ውጪ በጋብቻም ቢሆን።
Yes። እና ከዛ ውጪ criminal ኦች DUI ያለባቸው፣ assault ያለባቸው እዚህ ሀገር መጥተው undocumented ሆነው ድጋሚ ደግሞ ወንጀል የፈጸሙ ሰዎች።
ግን አሁን እነሱ በምንድን ነው የሚለዩት? አሁን ይሄ ሁሉ ሰው አሁን criminal ናቸው ለማለት በምንድን ነው የሚታወቅ? ፍርድ ቤት በምን አይቶ ነው እዛ ላይ criminal ነታቸውን የጻፈው?
እዚህ አሜሪካን ሀገር እንግዲህ እንደምታውቀው አንድ ወንጀል ስትፈጽም የፍርድ ቤት መቅረብ
አዎ፣ እሱ እዚህ ላለው
Data የ federal government ደግሞ ከክልሎች ጋር የ data ልውውጥ አለው።
ስለዚህ የወንጀለኞች ከ DUI እስከ theft ማንኛውም misdemeanor የምትለው ትናንሽ ወንጀሎች ጭምር database ውስጥ ይገባል። አንተ ስትያዝ ሁሉ ማስረጃ ይገባል። ያን database access ማድረግ ይችላሉ። በዛ ላይ አድራሻ ይገኛል። እንደዛ በየሰው ቤት እየሄዱ ነው እየያዙ ያሉት። እና ምንድነው ልልህ priority የሆኑትን ነው። አሁን አቅምም የለም ማለት አንድ document ኡን ያ ሁሉ ለመያዝ ሎጂስቲክስ ይጠይቃል፣ የሰው ኃይል ይጠይቃል፣ ገንዘብ ይጠይቃል፣ ማስቀመጫ ቦታ ይፈልጋል። በአንድ ቀን deport ማድረግ አትችልም። ስለዚህ at least ያንን ሰው የምታሳድርበት አልጋ ያስፈልጋል። Government የለውም አልጋ። በዛ ነው አሁን የሚገርም ነገር like 2 days or 3 days ago በጣም ከባባድ የሆኑ ወንጀለኞችን ለማሰር የሚያስችለውን ለመፈጸም የጓንታናሞ ቤይ ታውቅ እንደሆነ ሰምተሃል። ስለዛ እስር ቤት እዛ already እስረኞች transfer ተደርገዋል።
አውቃለሁ። ምን አያደርጉ ናቸው እነሱ?
አልተገለጸም። እንግዲህ most probably እሱ ያለው ምንድን ነው መግለጫው ላይ ማለት ነው፣ ወደ ሀገራቸው እንኳን ብንመልሳቸው እዛ ስለሚለቋቸው ተመልሰው ሊገቡ ይችላሉ። ስለዚህ እነዚህን አንለቃቸውም፣ ይዘን ነው የምናቆያቸው በሚል ነው። ያ እስር ቤቱ 30,000 አልጋ ያለበት እስር ቤት ነው። ብዙ ሰው ለመያዝ የሚችል እስር ቤት ነው። እንግዲህ አሁን እንዳልኩ እንደዚህ አይነት ኦፕሬሽኖች ሲደረጉ በዚህም በ DMV area እኔ እንዳልኩ ባለፈው ስናወራ resource ኦች አሉን። እኛ የአሜሪካ Immigration Lawyers Association ብዙዎች ኢሚግሬሽን ላይ የምንሰራ lawyer ኦች ማህበር ነው። የዲሲ chapter በተለይ እዚህ area ስለሚደረጉ ነገሮች active የሆነ live የሆነ መረጃ ይሰጠናል እና እዚህ DMV area ትምህርት ቤቶች ላይ፣ church ኦች ላይ፣ court ኦች ላይ ሰዎች pick ተደርገዋል እና መረጃው ያው ካለው database ነው። ከቤታቸው የተወሰዱ ሰዎች አሉ። ግን ስትመለከት ወይ ወንጀል ያለባቸው ወይ ደግሞ final order ያለባቸው፣ ከሀገር እንዲወጡ deportation order ያለባቸው ብዙዎቹ ማለት ነው። ሌላው unauthorized የሆኑ employed የሆኑ ሰዎች work permit ሳይኖራቸው ስራ ላይ ያሉ ሰዎች ከስራ ቦታ የተያዙ።
እነሱ እኮ ያው በ undocumented immigration status ውስጥ ይገባሉ።
ይገባሉ። ግን ምንድነው ወንጀለኛ አይደሉም። ገብቷል ማለት ካለ ፈቃድ መስራት ነው።
አዎ፣ እሱ ነው
ሌላኛው ደግሞ collateral የሚሉት አለ። Collateral ማለት እንግዲህ wrong place at wrong time ማለት ነው። አሁን አንተ ወንጀልም ሳትፈጽም ወረቀት ከሌለ በቃ እዛ ጋር ከተገኘ pick ትደረጋለህ። ከዛ አሁን አንተ የምትወጣበት ሌላ ነገር ከሌለ ማስረጃ አንተ burden ኡ አንተ ላይ ነው ያለው። ህጋዊ ለመሆን ማስረጃ green card አምጣ ይለዋል፣ ይሄን አምጣ ይለዋል፣ ይሄን አምጣ ከሌለ አስቸጋሪ ነው የሚሆነው።
ግን ከዛ በፊት እኔ አሁን ያለኝ ጥያቄ አሁን ሰዎች እዚህ የሆነ ወንጀል ቢሰሩ ወይም ቢሰርቁ ምናምን እንዳልከው data ውስጥ ይገባሉ። ያው በመንግስት ስለተያዙ በፖሊስ የምትያዘው ነገር ሙሉ ይገባሉ። እንደዚህ አይነት ወንጀል ግን ያልፈጸሙ አሁን criminal ናቸው ብሎ ለመገመት ምን ቅድሚያ እውቅና አላቸው? አሁን እኔ ኢትዮጵያ መጣሁኝ፣ እኔ ኢትዮጵያ ውስጥ የነበረኝ ነገር አይታወቅም። እዚህ መጥቼ ወንጀል አልሰራውም ወይም አሁን criminal ናቸው መጀመሪያ የምንይዛቸውና ወደ ሀገር የምንልካቸው ሲባል
የሚገርም ነገር ነው። አሁን ለምሳሌ በቀደም አንድ ኒውዮርክ ላይ or somewhere የተያዘች ኩባዊ የተያዘችው አሜሪካ ውስጥ በፈጸመችው ወንጀል አይደለም። ኩባ ሀገር በፈጸመችው financial fraud፣ bank fraud እና አሜሪካን ከሚገርም በላይ ከሌሎች ሀገራት ጋር የመረጃ ልውውጥ ታደርጋለች። ስለዚህ አሜሪካ ውስጥ ያለውን already ወንጀል ከፈጸምክ database ውስጥ ነው። ስለዚህ ከዛ ውጭ ግን ያሉትን በተለይ ደግሞ እዚህ Southern አሜሪካ ላይ በጣም operate የሚያደርጉ ትላልቅ organization ኦች አሉ። ማለት illegal organizations cartels ኦች አሉ። MS-13 የምንለው፣ 18 የምንላቸው ትላልቅ በጣም ብዙ ወደ 50 ሺህ ወደ 55 ሺህ member ያላቸው ያንን አሜሪካኖች ያውቁታል። እና እነሱን ነው የመፈለግና የመያዝ ስራ እየተሰራ ያለው።
ተመልካቾች ጨዋታችን ይቀጥላል። በኢሚግሬሽን ጉዳይ ያላቸው ጥያቄዎች ሁሉ ምላሽ ያገኛሉ። ከአፍታ ቆይታ በኋላ እንመለሳለን። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። አብራችሁን ሁኑ።
ሰላም ጤና ይስጥልኝ። ethiopianstudent.org እንኳን ለ2025 ዓ.ም. በሰላም አደረሳችሁ ይላችኋል። በ2025 ከሁለተኛ ደረጃ እስከ ዶክትሬት ትምህርት ተመራቂ ኖት? ethiopianstudent.org የኢትዮጵያኖች ተማሪዎች ቀን በሚል ለተመራቂዎች የእውቅና ዝግጅት እያዘጋጀ ይገኛል። በዚህም ዝግጅት ላይ ለተመራቂዎች ከ250 እስከ $750 የገንዘብ ሽልማት አዘጋጅተናል። ዝግጅቱ ቅዳሜ July 26 ከ2:30 PM ጀምሮ በፌርፋክስ ቨርጂኒያ ይሆናል። ይህን እድል ለማሸነፍ በ ethiopianstudent.org ድረገጽ ላይ ምዝገባ ስለጀመርን አሁኑኑ ይመዝገቡ። ይህን ዝግጅት ከጎናችን ሆናችሁ ልታግዙን ለምትወዱ የተለያዩ የ sponsorship package ኦች አዘጋጅተናል። እንዲሁም የገንዘብ ድጋፍ በ Zelle ወይም Cash App በስልክ ቁጥር 703-380-3280 ያገኙናል። ethiopianstudent.org ለአዲሱ ትውልድ።
ተመልካቾች ተመልሰን መጥተናል። በድጋሚ አብራችሁን ቆዩ። ጨዋታችን ይቀጥላል። አብራችሁን ነው። ወደ ቀጣዩ እንግዲህ ስገባ እንግዲህ አሁን ብዙ ኢትዮጵያኖች አሉ asylum የጠየቁ፣ ጠይቀውም ሳይጠሩ ያሉ፣ 5 ዓመትም 6 ዓመትም አንድ ዓመትም 2 ዓመትም ሆነው ተቀምጠው ቁጭ ብለው የመኖሪያ ፈቃድ ያላቸውም አሉ፣ የሌላቸውም አሉ። የእነሱ ጉዳይ ከዚህ ጉዳይ አሁን ካለው ጉዳይ ጋር እንዴት ነው የሚያያዘው? እንዲሁም ደግሞ asylum መጥተውም court ም ቀርበው ወደ ፍርድ ቤትም ወይ ደግሞ ኢሚግሬሽን የሚታይባቸው ጉዳዮች ነው interview አድርገውም የሚጠብቁ ሰዎች አሉ። እነሱስ ከዛ ውጭ ደግሞ ከ criminal ውጭ undocumented የሚባሉትና ወደ ሀገራቸው የሚላኩት ሰዎች ምን አይነት ሰዎች ናቸው?
ስለዚህ አሁን ስለ asylum ስናወራ እንግዲህ asylum ሁለት አይነት ነው። አንደኛው affirmative asylum የምንለው አለ። Affirmative asylum ለምሳሌ በቪዛ የሚመጣ ሰው፣ በ B1 B2 ቪዛ የሚመጣ ሰው፣ በ F1 ቪዛ፣ በተማሪ ቪዛ የሚመጣ ሰው ወይም ደግሞ በተለያየ governmental J1 J2 የሚሉት ቪዛዎች አሉ። የ government attaché ወይም ደግሞ ሆነ ስትመጣ በህጋዊ መንገድ ነው። Entry ህ ህጋዊ ነው፣ legal ነው። እና አንድ ሰው ሲመጣ አሜሪካን ሀገር የተወሰነ ጊዜ ነው የሚቀመጠው። ማለት non immigrant ስለሆነ ትምህርት እስኪያልቅ ትቀመጣለህ። ከዛ training ካለ training ጨርስና የሆነ OPT ሰርተህ ወደ ሀገር ትመለሳለህ። በ visiting ከመጣ ደግሞ maximum 6 months ነው። ለመጣህበት visiting ጨርሰህ መመለስ አለብህ። ግን ህጉ የአሜሪካን ህግ ምን ይፈቅዳል? አንድ ሰው ወደ ሀገሩ የማይመለስበት ምክንያት ካለው፣ ማለትም አገር ቤት እያለ ባለው መንግስት ወይም ደግሞ መንግስት መቆጣጠር በማይችላቸው አካላት እንግልት፣ ስቃይ፣ መከራ፣ ችግር፣ እስራት፣ ድብደባ ደርሶበት ከሆነ፣ ያም ደግሞ በዜግነቱ፣ በብሔሩ፣ በ political አስተሳሰቡ ወይም ደግሞ የሆነ የፖለቲካ ድርጅት አባል በመሆኑ በዚህ ምክንያት ስቃይ ደርሶበት ከሆነና መመለስ ህይወቱን አደጋ ውስጥ የሚጥለው ከሆነ asylum መጠየቅ ይችላል። Asylum በአንድ አመት ውስጥ መጠየቅ ያለበት መብት ነው። ይሄ ዓለም አቀፍ ህግ ነው። አሜሪካም sign up ነች። የዛን ህግ ከገባህበት ቀን ጀምሮ entry date within one year apply ማድረግ አለብህ። ልክ application ን submit ስታደርግ application ምን ይሰጣል? Asylee የሚል status ይሰጣል። ማለት asylum የጠየቀ ግለሰብ። ያ ምን ይረዳሃል? አሜሪካን ሀገር ውሳኔ እስክታገኝ asylum ን አይቶ የሚወስነው አካል እስኪወስነው ድረስ የመቆየት መብት አለ። ያ ብቻ ሳይሆን 150 ቀን ትጠብቅና ደግሞ asylum ካስገባ በኋላ ከ150 ቀን በኋላ መስራት የሚያስችልን የ work permit application ታስገባለህ። በ180 ቀን ውስጥ ግን maximum ማለት ነው work permit እና social security card እንድታገኝ በዛ ጊዜ ውስጥ ካልተጠራ እና case adjudicate ካልተደረገ መኖርና መብላት ስላለብህ ያንን መብት ይሰጠዋል። ስለዚህ work permit ትወስዳለህ። Work permit ድሮ ለ2 ዓመት ነበር፣ አሁን የ5 ዓመት ነው የሚሰጠው።
Asylum ን ብትሆን።
በ asylum የምታገኘው work permit like አሁን በዚህ ዓመት work permit የመጣላቸው ሰዎች ያ የ work permit ኡ validity እስከ 2030 ድረስ ነው፣ 5 ዓመት ነው። ስለዚህ በዛ ጊዜ ውስጥ የፈለግከውን ህጋዊ ስራ መስራት ትችላለህ። Tax file ማድረግ አለብህ። Case እስኪታይ ድረስ ከወንጀል ነፃ መሆን አለብህ። ከዛ case ሲጠራ የምትቀርበው እንግዲህ አሁን እያስረዳው ያለው ስለ affirmative asylum እና service center USCIS የሚባል service center አለ። United States Citizen Immigration Services interview ን conduct የሚያደርገው እዛ ነው። አሁን ለምሳሌ በ DMV area ቨርጂኒያ አርሊንግተን ነው service center ኡ። እዛ ትቀርብና case ን ታስረዳለህ። ከዛ በኋላ ውሳኔ ታገኛለህ። ወይ asylum approve ይደረጋል፣ which means automatic I-94 ይሰጣል። Green card ከአንድ ዓመት በኋላ apply አድርገህ green card ትይዛለህ። Path to citizenship ማለት ነው። ማለት asylum feasible ነው፣ ተቀባይነት አግኝቷል። Deny ሲባል deport አትደረግም። Deny ነው የሚባለው። ከዛ case ወደ court ይላካል። Court ማለት እንግዲህ immigration court ማለት ነው። Immigration court under Department of Department of Justice ስር ያለ እንደ ፌዴራል ፍርድ ቤቶች ገለልተኛ የሆነ ፍርድ ቤት አይደለም። የ executive branch አንድ አካል ነው እና ህጎቹ ግልጽ ናቸው። እዛ ትቀርብና case ን እንደ አዲስ እዛ ታስረዳለህ። እዛ አስረድተህ እዛ ከተሸነፍክ ግን ያ ፍርድ ቤት አንተን deport የማድረግ ትዕዛዝ ይሰጣል ማለት ነው። ያ affirmative asylum ነው። Defensive asylum የምንለው በ border የሚገቡትን ነው። ህገወጥ ማለት ቪዛ ሳይኖራቸው፣ entry permit ሳይኖራቸው border ላይ እጃቸውን የሚሰጡ ሰዎች ይሄ process እነሱ ላይ apply አይሆንም። እንደገቡ border ላይ ወይ እዛው ተይዘው case ኣቸውን ይከታተላሉ ወይም ደግሞ እዛው credible fear interview የሚባል አለ። ምንድን ነው? Officer አለ፣ የ CBP ወይም Custom and Border Protection officer ኦች interview ያደረገቸውና feasible የሆነ asylum የሚመስል case ካቀረቡ የሚኖሩበትን አድራሻ ምናምን ሰጥተው ወይም monitor አድርገውባቸው ወይ ደግሞ በራሳቸው ዋስትና ይለቀቃሉ። Court date ይሰጣቸዋል። ቀጥታ case ኣቸው ወደ court ነው የሚሄደው ማለት ነው። ይሄ defensive asylum እንለዋለን። ቀጥታ court ነው። USCIS ላይ እንደ interview ነው። ከሳሽ የለም። Officer ኡ ነው የሚያናግር። Court ላይ ስትሄድ ግን government አለ፣ ከሳሽ ማለት ነው። በዚህ መሰረት አልገባም፣ መውጣት አለበት። ከዛ አንተ የምታቀርበው ማስረጃ የሚያጣጥል የሚከራከርህ ማለት ነው እንድትባረር። Procedure ኦቹ በዛ ነው የሚለዩት። ስለዚህ ከሁለት አንዱ ነው የሚሆነው። Documented undocumented ከሆኑ already ፍርድ ቤት ቀርበዋል ማለት ነው። እነዛም case ኣቸውን ማስረዳት አለባቸው። Asylum case ኣቸውን ፍርድ ቤቱ የሚያቀርቡትን ማስረጃ አይቶ ተቀባይነት ካለው አውቶማቲክ ልክ USCIS እንደሚሰጠው grant ያደርጋቸዋል፣ or ደግሞ deport ይላቸዋል።
Wow። በ border ስለሚገቡት፣ አሁን በ border ከሚገቡ ጋር ነው ብዙ የተያዘ የምንሰማው ነገር ያለው እና የእነሱ ተስፋ ምንድን ነው?
በ border የሚገቡ እንግዲህ ሁሉም ሲገቡ የሚሰጣቸው document አለ። NTA ይባላል። Notice to appear የምንለው document ነው። ያ document የተከሰሱበትን charge ያሳያል። ብዙ ጊዜ ቻርጆቹ አምስት ቻርጆች ናቸው። አንደኛው አንተ ለምሳሌ ኢትዮጵያ ከሆነ በ border የመጣው you are citizen of Ethiopia, you are not citizen of United States, you enter በዚህ ቀን በዚህ ቀን ገብተሃል። ስትገባ የሚያስፈልገው border entry ቪዛ ምን ምን የለም። ስለዚህ አሜሪካን ሀገር የመግባት ሳይኖር ለመግባት ስለሞከርክ መባረር አለብህ የሚል ክስ ወረቀት ነው። ከታች ስትሄድ ደግሞ በዚህ ቀንና በዚህ ሰዓት እዚህ ፍርድ ቤት መቅረብ አለብህ ይባላል። ያ ምንድነው? መጀመሪያው master hearing እንለዋለን። በመጀመሪያ ስትቀርብ እነዚህ ከተከሰስክበት የክስ NTA ው ይሰጥሃል ከሌለህ ማለት ነው። ከዛ ፍርድ ቤቱ በራስህ ነው የምትከራከረው ወይስ ጠበቃ ይዘህ ትከራከራለህ ይልሃል። ጠበቃ ይዛለሁ ብትል ፍርድ ቤት ቀጠሮ ይሰጥሃል። የሚቀጥለው ቀጠሮ ጠበቃ ይዘህ መቅረብ አለብህ። አይ ራሴ ነው የምትከራከረው የምትል ከሆነ okay፣ የእነዚህን ክሶች ያነበብልና ታምናለህ ወይስ አታምንም? Most probably ሁሉንም ማመን ነው ያለብህ። ለምን እውነት ናቸው። ዜግነት ኢትዮጵያዊ ነው፣ አሜሪካዊ አይደለም። በዚህ ቀን ገብተሃል፣ of course ቪዛ አልነበረም፣ of course okay። አሁን ስለዚህ አንተ deportable ነህ። ስለዚህ deport ከማድረጋችን በፊት ይሄ ዓለም አቀፍ ሕግ ስላለ ምንድን ነው deport ማናደርግ? ዜጋ የሆኑ ቤተሰቦች አሉ፣ ዜጋ የሆነች ሚስት አለች። ለምን እነዚህ adjust ለማድረግ ወይም ደግሞ benefit እንድታገኝ የሚያስችሉ መብቶች ናቸው። Or ደግሞ asylum ትጠይቃለህ ወይ ይለዋል። ከዛ asylum የምትል ከሆነ ጊዜ ቀጠሮ ይሰጡና asylum form ሞልተህ ታስገባለህ። ማስረጃዎች ይታዩና ከዛ በኋላ ይወሰናል። ስለዚህ በ border የገቡ በሙሉ በዚህ process ነው የሚያልፉት። በዛ ጊዜ ውስጥ እንግዲህ ጉዳያቸው በፍርድ ቤት pending ስለሆነ አሁን እነዚህ they are not part of ይሄ ኦፕሬሽን ውስጥ የሉበትም። ለምን ፍርድ ቤት ቀጠሮ ካለባቸው ይህን ካሳዩ
ይጠብቃሉ።
ይጠብቃሉ። ወይ ወጪ ወይ በእስር ነው። አሁን እስር ቤት ውስጥ ያሉ ኢትዮጵያኖች client ኦች አሉ።
አሉ እስር ቤት የሚጠብቁ። እስር ቤትም ለምንድን ነው የሚያደርጓቸው? እስር ቤት ግማሹን ለቀው ግማሹን እስር ቤት የሚያደርጓቸው በ case ኣቸው?
ይሄን ነው የምልህ። እንግዲህ አሁን ምንድነው የ credible fear interview ላይ ራሱ officer ኡ ማለት ነው determine ሲያደርግ አንተ credible ካልሆንክ እዛው ኤክስፐዳይት ሪሙቫል ኦርደር ፕሮሰስ ውስጥ ትገባለህ።
ባለፈው እንዲህ ስናወራ የጠቀስክልኝ ነገሮች አሉ። በተለይም ደግሞ ከዚህ ከአሁኑ ፕሬዚዳንት ከመምጣታቸው በፊት፣ ጆ ባይደን ከመሄዳቸው በፊት ያወጡት በጣም ከባድ ሁለት case ኦች አሉ በ border ላይ የሚመጡ ሰዎች። እሱም ከኛ ከኢትዮጵያኖች ጋር ምን የሚያገናኘው ነገር አለ?
በጣም ጥሩ ኤርሚያስ፣ በጣም ጥሩ ጥያቄ ነው እና የሚገርም ነገር እንድታስታውስ እንደሆነ እንግዲህ በባይደን administration በጣም ታይቶ የማይታወቅ influx immigrant የገቡበት ነው። እና በዚች ባለፉት 3ና 4 ዓመታት even ከኢትዮጵያ ከማትጠብቃቸው፣ ብዙ ጊዜ border ላይ ይመጣሉ ብለህ የማትጠብቃቸው ሰዎች በቪዛ መምጣት ከባድ ስለሆነ ይመስለኛል እና በጣም dangerous በሆነ፣ ለህይወታቸው አስጊ በሆነ መንገድ በአጃቢዎች፣ በ traffickers ብዙ ገንዘብ ከፍለው የመጡበት ሁኔታ ነው ያለው። እና ይሄ ደግሞ በጣም ነገሩ politicize ሲደረግ የነ ባይደን administration last minute ላይ ያወጣቸው ፈርም ሴትልመንት፣ ሰርድ ካንትሪ ሪሙቫል እና ሰርከምቬንሽን pathway law የሚባል አለ። ምንድን ነው? አንድ ሰው አሜሪካን ሀገር why መጥቶ ለምን asylum ይጠይቃል? ለምሳሌ አሁን አንድ ኢትዮጵያዊ አሜሪካ ለመምጣት minimum of 13 ሀገሮች ይሄዳል። ስለዚህ እነዚህ 13 ሀገሮች ውስጥ ለምን asylum አይጠይቅም? አሁን ለምሳሌ ኢትዮጵያን ቀጥታ ወደዚህ አትመጣም። You have to go to Europe፣ ተርኪ ትሄዳለህ ወይ ደግሞ ፓናማ የሆነ ሀገር ትሄዳለህ። ከዛ ነው ወደ ብራዚል ወይ ደግሞ fly አድርገህ የምትመጣው። ከዛ ከብራዚል ደግሞ ወደ እስከ ላይ ስትመጣ ኒካራጓ፣ ኤልሳልቫዶር፣ ጓቲማላ እያልክ ነው የምትመጣው። እና እነዚህ ሀገሮች asylum ጠይቀህ deny መደረግ አለብህ አሜሪካን ሀገር case ን ለማቅረብ። ስለዚህ ምን ማለት ነው?
ያ ሁሉ መንገድ መጥተህ፣ ያ ሁሉ መንገድ አልፈህ ገብተህ።
እነሱ የሚሉት ምንድን ነው? እነዛ ሀገሮች ላይ መጠየቅ ነበረበት። Why you come to ለምን እኛ ጋር ትመጣለህ? ቢከለክሉ እሺ እኛ ጋር ና፣ እዛ ግን መጠየቅ አለብህ ነው። ካልበለዛ ያልጠየቅበት ምክንያት መኖር አለበት። ወይ በጣም ከባድ በሽታ ላይ ነበር፣ or ደግሞ እስረኛ ነበርክ የ traffickers። ማለት እስረኛ ከሆንክ ሄደህ የምትጠይቅበት ሁኔታ የለም። ታግተህ ከሆነ ገባ። እነዚህን exceptional ነገሮች ማስረዳት መቻል አለብህ። እንግዲህ ምንድን ነው ይሄን deny የሚያደርግ asylum ነው። Asylum ነው። Asylum ስትጠይቅ ሌሎች ከዛ በታች፣ ከ asylum በታች ያሉ benefit ኦች አሉ፣ እንደ withholding ወይም ደግሞ protection against torture የሚባል። ምንድነው? Asylum እንዳልኩ ካሸነፍክ ቀጥታ ወደ permanent residence ነው የሚያስገባ። ግን አሁን አንተ asylum በዚህ ምክንያት አንተ እዛ ሀገር መጠየቅ ስለቻልክ እዚህ ያላግባብ ነው የመጣው asylum ማቅረብ አትችልም የምትባል ከሆነ okay፣ በ lower standard ኦቹ ትታያለህ። Withholding ደግሞ እና ደግሞ የ protection against torture ያ ምንድን ነው? Of course አንተ deportable ነህ፣ ግን አገር ቤት ብትመለስ case አጥጋቢ ስለሆነ ማለት ነው። አገር ቤት ብትመለስ እንግልት፣ ችግር ወይም ደግሞ ሞት ድረስ የሚያስችል ነገር ሊደርስብህ ስለሚችል ያንን deportation order withhold እናደርገዋለን፣ እንይዘዋለን፣ አንፈጽመውም። አሜሪካ ውስጥ እንድትኖር እንፈቅድልሃለን። የሀገር ሁኔታ እስኪለወጥ ድረስ ደግሞ indefinite የመስራት መብት ይኖርሃል፣ ግን path to green card አይኖርህም።
ሌላኛውስ ሁለተኛው ህግ?
ሌላኛው እንግዲህ ምን ያህል የሆነ አገር ላይ ከ2 ወር ከ3 ወር በላይ የተቀመጠ ከሆነ አንድ ሀገር ላይ already firm settle አድርገሃል ማለት ነው። ጨርሶ ወደ አሜሪካ መምጣት አልነበረብህም ነው። እና ሁለቱም ተመሳሳይ ናቸው፣ ግን ይሄኛው የመጨረሻው በጣም ከባድ ነው። ይሄንን burden ኡ ደግሞ ምን ማለት ነው? በአንድ ክርክር ውስጥ burden የሚባል ነገር አለ። ማን ነው የማ ግዴታ ነው ነው። ይሄን prove የማያደርግ ያለብህ አንተ ነህ። Government እዚህ ሀገሮች መሄድን ብቻ ነው ማሳየት የሚጠበቅበት። ከዛ በኋላ እያንዳንዱ ሀገር ላይ ምን ያህል ቆየ ትባላለህ። እሺ እዚህ ሀገር ለምን ከአጋቾች ወይም ደግሞ ትራፊክ ከሚያደርጉ ሰዎች ወጥተህ asylum አትጠይቅም? አይ እኔ ለምሳሌ አማርኛ ነው የምችለው፣ ኒካራጓ ላይ ምን ብዬ ነው የምጠይቀው ልትል ትችላለህ። ወይ ደግሞ 2 ቀን ሊሆን ይችላል። ብዙ ጊዜ ግን defense ኡ ምንድን ነው? በእንደዚህ አይነት process የሚመጡ ሰዎች እነሱን ትራንስፖርት የሚያደርጓቸው ብዙ ታጣቂዎች ናቸው እና አንተ ምንም say የለህም። ምግብ ወጥተህ ለምን illegal activity ስለሆነ የሆነ ቤት ነው የሚያስቀምጡ፣ የተወሰነ ምግብ ነው የሚሰጡ፣ መውጣት አትችልም። እዛ ቦታ ጥበቃ አለ፣ ለራሳቸው safety ሲሉ ማለት ነው።
Wow። ስለዚህ አሁን ይህ ህግ በትራምፕ ይቀየራል የሚል ተስፋ አለ ወይስ?
አልተቀየረም። እኔ እንግዲህ ትላንትና አንድ በዚህ መንገድ የገባ client ኤ ጋር አብሬ ገብቼ ነበረ። ይህንን ማስረዳት ነበረብኝ። ስለዚህ በጣም ትራምፕማ ይህንን አላነሳውም።
ይፈልገዋል።
ይፈልገዋል።
Okay። ስለዚህ አሁን እንግዲህ በእንደዚህ አይነት በኩል የሚመጡ ኢትዮጵያኖች ለእነሱ ምን ትመክራቸዋለህ?
በጣም ከባድ ነው ማለት ሰው ከእንግዲህ ከሀገሩ ለመሰደድ ብዙ ምክንያት ሊኖረው ይችላል። ፖለቲካ ነገር ውስጥ ሳልገባ ያው ሰው ከሀገሩ መሰደድ ሲወስን ግን አሜሪካን ሀገር አሁን is not the best place to seek asylum፣ በተለይ በዚህ process ማለት ነው። ማለት አንደኛ እዚህ ሳትደርስ ህይወትን ልታጣ የምትችልበት ብዙ ሁኔታዎች አሉ እና በጣም dangerous የሆኑ terrain ኦች ናቸው ያሉት። በተለይ እዚህ ላቲን አሜሪካ ላይ ሰዎች ransom ገንዘብ ተይዘው ቤተሰቦቻቸው ገንዘብ የሚጠየቁበት ሁኔታ አለ። የመገደል ሁኔታ አለ። በተለይ ሴት ደግሞ ከሆንክ በጾታዊ ጥቃት ተጎጂ ልትሆን ትችላለህ እና ደግሞ ካሰብከው በላይ cost ያደርግሃል እና በጣም እኔ በጣም dangerous ነው ነው የምለው። በዚህ ሰዓት ወደ northern border መጥቶ በ illegal መንገድ የአሜሪካን ሀገር ለመምጣት በጣም ከባድ ነው። በተለያዩ መልካማዊ ማለት legal በሆኑ መንገዶች ለመምጣት መሞከር። አሜሪካ of course ሁሉ ሰው አሜሪካ መምጣት ይፈልጋል። የሚገርም ነገር border ላይ የሚያዙ ሰዎች እንግዲህ አደጉ የሚባሉ ሀገሮች አሁን ለምሳሌ ከቻይና፣ ከህንድ፣ አሁን ህንዶች በጣም እዚህ ሀገር በ legal መንገድ ከ300,000 ድረስ ይገባሉ እዚህ ሀገር በ work በምናምን። ያ ስለማይበቃ በ border ኡ ላይ ይመጣሉ። አሜሪካ ያው ሁሉ ሰው እዚህ መምጣት ይፈልጋል። ግን ውጣ ውረዱ እዚህ የምታገኘውን ነገር ራሱ compensate ያደርገዋል ወይ? Instead of going to illegal means legal የሆኑ ለምሳሌ በ visiting፣ በሌሎች ቪዛዎች፣ በ family petition ብዙ ሰዎች አንዳንዶች ብዙዎች ማለት ነው family ሊኖራቸው ይችላል። ምናልባት waiting ኡ ትንሽ ሊቆይ ይችላል። ግን it's better to use the legal means to come here። እዚህ ወደ አሜሪካን ሀገር ህጋዊ የሆነ መንገድም ቢጠቀሙ መልካም ነው ብዬ ነው advise የማደርገው።
ብዙ ገና ብዙ የምናወራው ነገሮች አሉ። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሆኑ። ከ asylum ጉዳይ ሳንወጣ እንግዲህ ቅድም እንዳልኩ ቀደም ብለው መጥተው እስካሁን asylum ያልተጠሩ፣ interview ም ያልተደረጉ፣ court ም ያልተላኩ ብዙዎች አሉ። በቅርብ ጊዜ ደግሞ መጥተው በአጭር ጊዜ ውስጥ የምንሰማው ነገር ደግሞ ተጠርተው interview ም ተደርገው ወረቀት የሚያገኙ አሉ። እስኪጠሩም የሚጠበቁ ያሉ ሰዎች አሉ እና ይሄ አሰራሩ እንዴት ነው?
ወይ እንግዲህ ምን መሰለ፣ አሁን አሜሪካ ውስጥ በጣም backlog አለ። Backlog ማለት ምንድን ነው? ፋይል የተደረገ ብዙ asylum case አለ። አሁን እዚህ አርሊንግተን በ DMV area ላይ አርሊንግተን asylum office ወደ 350 ሺህ asylum case አለ። ፋይል የተደረገ affirmative ነው እንግዲህ በዚህ office process የሚደረግ ማለት ነው። እነሱ minimum adjudicate average adjudicate የሚያደርጉት ወደ 300 ነው በወር። ስለዚህ የብዙ ሰዎች case በተለይ ደግሞ በ2017 በ2016 የገቡ case ኦች በቃ cold case ሆነዋል ማለት በቃ ቀዝቅዘዋል ማለት ነው። እና አሁን USCIS እየሰራ ያለው አሰራር በጣም ተገቢ አልመስልም። በብዙዎች እየተተቸ ያለ አሰራር ነው። ምንድን ነው እያደረጉ ያሉት? የኋላውን መስራት ማለት የባሰ መቆለል እና ደግሞ case ማብዛት ነው። ስለዚህ አሁን የመጣውን አዲስ የመጣውን ቶሎ adjudicate የማድረግ ማለት last in first out የሚሉት አሰራር ነው እየተከተሉ ያሉት። ሆኖም ግን ምንድን ነው አሜሪካን ሀገር ውስጥ አንድ ኤጀንሲ አሁን USCIS የ asylum ጉዳይ adjudicate የሚያደርግ አካል በህጉ ላይ አሁን ስትመለከት INA Immigration National Act ኡ ምን ይላል? Asylum በገባ በ90 ቀን ውስጥ ነው መልስ ማግኘት ውስጥ መወሰን አለበት የሚለው። ግን ከ90 ቀን በላይ አሁን እንዳልኩ 7 ዓመት 8 ዓመት የሆኑ ሰዎች መፍትሄ አላቸው። መፍትሄው ምንድን ነው? ራሱን USCIS ን በፌዴራል ፍርድ ቤት መክሰስ ነው። ስራውን እየሰራ አይደለም። Mandamus የምንለው ክስ አለ። Mandamus ማለት ምንድን ነው? አንድን የ government agency ማስገደድ ነው። ፍርድ ቤቱ ምንድን ነው የሚለው? በዚህ በዚህ ጊዜ ገባው፣ ይሄን interview መጠራት ነበረብኝ፣ እስካሁን አልተጠራውም፣ case የተጓተተ ነው። ስለዚህ ፍርድ ቤቱ case ኤን እንደ interview እንዲያስጠራልኝ USCIS ን ብለህ ትከሳለህ። ብዙ ሰዎች በዚህ መልክ የተከሰው case ኣቸው ቀጠሮ የያዘሉ ሰዎች አሉ። ፍራቻው ምንድን ነው? አንተ ልክ the moment you sue the federal government እዛ ምን ራሳቸው ጋር ነው የምትቀርበው interview። ስለዚህ አዎ፣ እና በምን አይነት tone ነው የሚጠብቁ ነው ማለት ከሰስከው ተገደው እየሰሩ ነው።
ልጠይቅ ነበር እሱን።
ስለዚህ አሜሪካን ሀገር እንደዛ የለም። የሚገርም ነገር በቃ ይሄ ግዴታ ነው፣ ትሄዳለህ። አጭር ቀጠሮ ነው የሚሰጡ 20 ቀን 30 ቀን። ስለዚህ በዛ ቀን ውስጥ እንግዲህ በ2017 16 የመጣ ከሆንክ ማስረጃዎችን አሰባስበህ እንደዚህ እንደዚህ አድርገህ asylum packet ን ለማስገባት አጭር ጊዜ ነው።
ብዙ ሰዎች ግን ይህን እያደረጉ ነው። Case ኣቸው የቆዩ ሰዎች እና እንደዚህ ጠንካራ case አለን ብለው የሚያምኑ፣ case ኣቸው እንደማይቆዩ የሚፈልጉ ሰዎች፣ እኔ practice አላደርግም mandamus case። ለምን? Specific የሆነ license ያስፈልጋል። ማለት የፌዴራል license ብቻ ሳይሆን Eastern District of እዚህ ቨርጂኒያ ውስጥ special license ያስፈልጋል። እሱን practice የሚያደርጉ ሰዎች አሉ። እነሱን contact በማድረግ ይህን ብቻ የሚሰሩ አሉ፣ mandamus ብቻ የሚሰሩ ማለት ነው። ብዙ ሰዎች በዛ መልኩ እየከሰሱ case ኣቸውን ያስቀጠሩ ሰዎች አሉ።
ማስቀጠል ብቻ ሳይሆን እንግዲህ እንዳልከው የከሰሱት መንግስትን ነው፣ ጉዳያቸው የሚያየው መንግስት ነው። የተቀባይነቱስ ነገር?
Approve የተደረገ case አውቃለሁ። በዛ መልኩ ሄደው ማለት ነው። ተቀባይነት የመከሰስና ያለመከሰስ ጉዳይ አይደለም። ተቀባይነቱ የአንተ case ጥንካሬ ነው። ህጉ ያስቀመጣቸው መስፈርቶች ያሟላል ወይ ነው።
ያው እንደ ሀገር ቤት እያሰብኩት ነው። Wow፣ በጣም አሪፍ። ስለዚህ ተስፋቸው ምንድን ነው? አሁን እንደዚህ ረጅም ዓመት እየጠበቁ ያሉ ሰዎች አንተ ምን ትመክራቸዋለህ?
እኔ እንግዲህ አሁን እንዳልኩ አንደኛው ሌላ
ከመክሰስ ውጭ ማለት ነው።
ሌላ መንገድ መፈለግ ነው። ለምሳሌ በጋብቻ በኩል እኔ አሁን asylum case pending እያላቸው እዚህ settle ያደረጉ ሰዎች አውቃለሁ። ማለት የ citizen አግብተው green card ያገኙ ሰዎች አውቃለሁ። ሌላ means ኦችን መፈለግ ነው። የስራ ቪዛ ማግኘት፣ professional ከሆኑ ገባ ስፖንሰር የሚያደርግ employer ካገኘ H1B ወይም ደግሞ ሌሎች አይነት B1 EB2 የሚባሉ ቪዛዎች አሉ። እንደሱን አሰሪዎች apply ካደረጉልህ በዛ በኩል green card ታገኛለህ። The moment you get that asylum ን withdraw ታደርጋለህ።
ግን ከዛ ውጭ ያሉት ግን ያው እንዳልከው በአንድ አይን እኮ መተኛት ነው።
መክሰስ ነው።
6 ዓመት፣ 7 ዓመት።
መክሰስ ነው። Federal government ን መክሰስ ይችላሉ። ያ በጣም ያለው አማራጭ ያ ነው። ከዛ ውጭ ያው ቀናቸው መጠበቅ ነው።
በተለይም ደግሞ family ያላቸው፣ ቤተሰቦቻቸው ኢትዮጵያ ሆነው የሚጠብቋቸው ልጆች አሉ። ልጆች እያደጉ
አዎ፣ እንግዲህ ያው ምን አለ መሰለ፣ expedite ማድረግ እንድትችል ወይም case እንዲጠራ እኮ USCIS ን መጠየቅ ትችላለህ። ግን እነሱ case ሊያፋጥን የሚችል ብለው ያቀረቧቸው ምክንያቶች የተወሰኑ ናቸው። ከባድ financial problem፣ እንደዚህ ከባድ የሆነ የ family health problem፣ chronic የሆነ ማለት ለምሳሌ እናት ወይ ደግሞ እንደዚህ ኢትዮጵያ ላይ chronic ታመው የሚሞቱ ከሆነ እንደዚህ እንደሳቸው ማየት አለብኝ፣ እሷ ወደ እኔ ትምጣ፣ እንደዚህ አይነት የሚል ነገር በማስረጃ ስታቀርብ ነው። Most of the time deny ነው የሚያደርጉት። አንዳንድ expedite እንደተደረገላቸው ሰዎች አውቃለሁ፣ ልጆቻቸውን ጥለው የመጡ ምናምን፣ እና እሱን እንሞክራለን expedite ለማድረግ ማለት ነው። እናስገባለን። ብዙ ጊዜ case by case ነው የሚታየው። እንደዚህ አንድ ዩኒፎርም የሆነ አሰራር የለም። ከዛ ውጭ ግን mandamus is the best solution ነው ማለት case ኤ ይጠራልኝ ቁርጥ ልወቅ የሚል ሰው federal government ን መክሰስ እና case ኡን ማስቀጠር ነው best አማራጭ።
Wow። የሰማችሁ ነው እንግዲህ፣ በ asylum case ላይ ያላችሁ፣ ብዙ እየጠበቃችሁ ያላችሁ እንግዲህ ምክሩን ከባለሙያ ሰምታችኋል። ያለውን ነገር እንግዲህ እናንተና ባለሙያ ተመካክራችሁ እንግዲህ ማድረግ ያለባችሁን ነገር እንግዲህ መልስ መልሰናል። እኛ በቅርብ ደግሞ መጥተው እየተሳካላቸውም ያሉ እነሱን አሁን እድለኞች ማለት እንችላለን።
አሁንም እንደምልህ እንግዲህ ያው ሁሉም እየተጠሩ አይደሉም። ገብቶሃል። እንደ case አቀራረብ ነው እና እንደ officer ኡ ያንን case ን review እንደሚያደርገው officer ነው። በቅርቡ መጥተው ያልተጠሩ አሉ፣ በቅርቡ መጥተው የተጠሩ አሉ። ስለዚህ case by case የሚባል ነገር ነው እና እድለኞች ማለት ይከብደኛል።
በጣም ጥሩ ተመልካቾች፣ ያላችሁት ቸቤ ሚዲያ YouTube channel ላይ ነው። ፕሮግራማችን ይቀጥላል። የኛ ሰው አሜሪካ የህግ ባለሙያ ከወቅታዊ ጉዳይ ጋር አስመልክተን ጥሩ ቃለ ምልልስ እያደረግን ያለን። ፕሮግራማችን አላለቀም። ካፍታ በኋላ ተመልሰን እንመጣለን። አብራችሁን ሁኑ።
ሰላም ጤና ይስጥልኝ። ethiopianstudent.org እንኳን ለ2025 ዓ.ም. በሰላም አደረሳችሁ ይላችኋል። በ2025 ከሁለተኛ ደረጃ እስከ ዶክትሬት ትምህርት ተመራቂ ኖት? ethiopianstudent.org የኢትዮጵያኖች ተማሪዎች ቀን በሚል ለተመራቂዎች የእውቅና ዝግጅት እያዘጋጀ ይገኛል። በዚህም ዝግጅት ላይ ለተመራቂዎች ከ250 እስከ $750 የገንዘብ ሽልማት አዘጋጅተናል። ዝግጅቱ ቅዳሜ July 26 ከ2:30 PM ጀምሮ በፌርፋክስ ቨርጂኒያ ይሆናል። ይህን እድል ለማሸነፍ በ ethiopianstudent.org ድረገጽ ላይ ምዝገባ ስለጀመርን አሁኑኑ ይመዝገቡ። ይህን ዝግጅት ከጎናችን ሆናችሁ ልታግዙን ለምትወዱ የተለያዩ የ sponsorship package ኦች አዘጋጅተናል። እንዲሁም የገንዘብ ድጋፍ በ Zelle ወይም Cash App በስልክ ቁጥር 703-380-3280 ያገኙናል። ethiopianstudent.org ለአዲሱ ትውልድ።
ሌላው ደግሞ ማንሳት የምፈልገው ነገር ምን አለ መሰለ፣ ብዙ ጊዜ የምሰማቸው ነገሮች አሉ። አንዳንድ case ኦች case ኣቸው ወደኋላ ይቆይባቸውና ሲንጓተት ምናምን፣ አይ ፈረንጅ ጠበቃ ኖሮኝ ቢሆን ቶሎ ይጨርስልኝ ነበረ፣ በፈረንጅ ጠበቃ የማመን ነገር አለና ከእናንተ ጋር ከኛ ከሀበሻ ጠበቃዎች ጋር እንዴት ነው ይህን ነገር መፍታት የሚቻለው? እውነት ነው ወይስ ምንድን ነው ልዩነቱ?
ያው ምን አለ መሰለ፣ ያው እንግዲህ በአንድ profession ስትሄድ ማለት ነው across the aisle ሁሉም አንድ ሊሆን አይችልም። ገባ? ዶክተርም ብትሄድ በጣም outstanding ዶክተር ሊኖር ይችላል። ህግ ደግሞ ያው the more you practice በአንድ area ላይ specialize እያረግክ ስትሄድ፣ በዛ experience እያዳበርክ ስትሄድ ብቃት እየጨመረ ይሄዳል ማለት ነው። ገባ? 5 ዓመት ያላቸው፣ 10 ዓመት ያላቸው፣ 15 ዓመት የሆኑ በዛ እንግዲህ በጣም ብዙ ልምድ አላቸው ማለት ነው። ገባ? ስለዚህ በጣም ብዙ ልምድ ያለው ጠበቃ ጋር ስትሄድ cost ም ሊያደርግ ይችላል። በሰዓት ቻርጅም ሊያደርግ የሚችለው ክፍያ high ነው የሚሆነው። Service ኡም እንደዛው ነው። ገባ? ስለዚህ ያ የሙያዊ ብቃት ነው እንጂ እኔ አሁን ሜሪላንድ bar member ስሆን ሜሪላንድ ውስጥ ያሉ ህጎችን ሁሉ ያውቃል። እነዛን ጉዳዮች ይዞ የ client ኦችን case represent ያደርጋል የሚል license ነው ያለኝ። ግን ሁሉንም ህግ practice ማድረግ አትችልም። እንዳልኩ ሁሉም ህግ complex ስለሆነ ማለት ነው። ስለዚህ አንተ የምትወደውን በተለይ ደግሞ በጣም passionate የሆንክበትን area ወይም ደግሞ መስራት የፈለግከውን ይዘህ እሱን specialize ታደርጋለህ። አሁን ኢትዮጵያ ስትሄድ እንደዚህ አይነት ነገር የለም። ሁሉ ሰው ሁሉን ነገር የሚሰራው። አሜሪካን ሀገር ግን ምንድን ነው የምታደርገው? Practice የምታደርገው አንድ እንደ ባለፈው ቅድም ስንጫወት DUI ብቻ የሚሰሩ ሰዎች አሉ። አንዳንድ family ብቻ የሚሰሩ ሰዎች፣ ለምን እሱ ራሱ bulk ነው፣ በጣም ብዙ process አለው። የአንድ ሰው case ራሱ ብዙ ያለፋል። ስለዚህ እኔ ደግሞ immigrant ነኝ፣ በ immigration process ያለፍኩት፣ እንደ refugee የመጣሁትኝ፣ እዛም ዩኒቨርሲቲም እያለሁ paper የሰራሁት በኢሚግሬሽን ላይ ነው። I'm passionate እና ያንን life ስለማውቀው gives me ነው በጣም ደስ የሚል ደስታ ይሰጠኛል። ለሰዎች ምን እንደዚህ አይነት ህይወታቸው ገባ በ limbo ላይ ያሉ፣ ነገ ወጣ ይሆን እንዲህ እንደዚህ ያሉ ሰዎችን መፍትሄ አግኝተህ እንደዚህ ዜግነት ወይም ደግሞ ወደ legal ነገር ሲገቡ፣ ቤተሰቦቻቸውን ሲያመጡ፣ ለረጅም ጊዜ ያላዩትን ቤተሰብ ጋር ሲገናኙ ትልቅ ደስታ ይሰጣል። እኔ በዛ area ነው የምሰራው። እንግዲህ እንዳልኩ ፈረንጅ ጋር እና ጥቁር ጋር የሚባል ወይ ደግሞ አበሻ ጋር የሚባል ነገር የለም። ጠበቃ ጋር መያዝ የግድ ያስፈልጋል። አንድ ሰው ይህንን ነው የምለው፣ ፈረንጅ ይሁን ነጭ ይሁን ጥቁር ይሁን doesn't matter። ችግሩ ምንድን ነው? ያው አበሻ ጋር ስትሆን more understand የመደራረግ ነገር ይኖራል። አንደኛ አንድ ቋንቋ ታወራለህ። ብዙዎቹ በእንግሊዝኛ perfect ላይሆኑ ይችላሉ። ገባ? እኔ አሁን አንዳንድ practice ማላረጋቸው area ዎች client ኦች አገኝና እልካቸዋለሁ የማውቃቸው lawyer ኦች ጋር ማለት ነው። እና ከዛ እዛ facilitate አደርግላቸዋለሁ አስተርጓሚ ይዘው እንዲሄዱ። ከዛ በኋላም ከነሱ ጋር እሰራለሁ እና እዛ ጋር እንደሚያገኙት service አይደሉም። በቃ መጥተው እኔ ጋር እንደዚህ በልልን እንደዛ በልልን ምናምን ይላሉ። እና ያው ያለው benefit እንግዲህ ከኢትዮጵያ የጠበቃ ጋር መስራት ያው የሀገር ሰው ነው፣ ጉዳይንም ያውቀዋል፣ ነባራዊ ሁኔታ ያውቀዋል። ገባ? ብዙ ግን ነጮችም lawyer ኦች አሉ፣ ብዙ የአበሻ case የሚይዙ፣ which is good። እኔ ምንም እንትን የለኝም። ሰዎች በምርጫቸው መሄድ ይችላሉ።
ግን ነገሮችን የማፍጠንና የማንጓተት ነገር ያው ነጭ ስለሆነ ወይም አበሻ ስለሆነ የሚሆን ነገር የሚባል ነገር
እንደዛ ማለት ያንተ ብቃት ነው። ገብቷል። ነገር የማጓተትና የማስረዘም እንዳልኩ ማለት ያ firm ምን ያህል ታዋቂ ነው ነው፣ ገባ? መታወቅ ብቻ አይደለም፣ ገባ? ዛሬም ነገ ተነስተህ አንተ ህጉን የሚጠበቅበትን ያህል ከሰራ officer ኦቹ የሚሰሩትበት ህግ አንድ ነው፣ ገባ? ስለዚህ በዛ ህግ መሰረት personally ሰዎች favor ይደረጋሉ ወይ? I don't know about that። ሊኖር ይችላል፣ ግን legal አይደለም።
ስለዚህ በዛ ላይ አስተያየት መስጠት ይከብዳል። እኔ የምለው ነጭም ይሁን አበሻም ይሁን ጥቁርም ይሁን ላቲንም ይሁን Spanish ም ይሁን ጠበቃ መያዝ ግን የግድ ያስፈልጋል። ግን ጠበቃ ደግሞ ስትይዝ review ማየት አለብህ ከሰዎች፣ ማን ነው refer ያደረገ። ትልቁ ነገር እኛ አሁን የእኛ client ኦች፣ ብዙዎች የ client ኦች ብትመለከት ከ client ኦች refer የተደረጉ ሰዎች ነው። ማለት በአንተ service satisfied የሆኑ ሰዎች፣ በአንተ ባሰጣቸው አገልግሎት፣ interact አደራረግ፣ ስልክ መመለስ፣ case ኣቸውን passionate ሆነ በማስጨረስ ስለሌላ ሰው ይሰጣሉ። ገባ? Advertise ምናምን ደግሞ የሚያደርጉ አሉ። እኔ ብዙም advertise አላደርግም። በ client ኦቼ ነው፣ client ኦች ያመጡልኝ client ኦች ነው ያሉት እና እንደዛ ነው እየሰራ ያለው።
በጣም ጥሩ። ሌላው ቀጣይ ጥያቄ ደግሞ እንግዲህ አሁን በተለይም በ asylum case ጠበቃ ሳይዙ case writer የሚባለው case የሚጽፉ ሰዎች በቅናሽ ዋጋ፣ እንግዲህ ጠበቃ ዋጋም ሊወደድ ይችላል። በ case የሚጽፉ ሰዎች በማስያዝ እና በራሴ ደግሞ አንዳንዱ ደግሞ በራሴ ማድረግ እችላለሁ የሚላሉ። ለእነዚህ ሰዎች ምን ምክር አለ? ያስኬዳል?
አሁን እንዳልኩ ኤርሚያስ፣ ይሄ እንግዲህ ይሄ የህይወት ጉዳይ ነው አይደለም? እዚህ ሀገር ድረስ መጥተሃል እና ከጠበቆች ጋር at least ገንዘብ እንኳን መክፈል ባትችል በ payment plan ልትከፍል የምትችልበትን ሁኔታ ለመነጋገር ያስፈልጋል። ግን በአጠቃላይ አንድ ሰው የ legal አስተያየትና የ legal ስራ ለመስራት licensed መሆን አለበት። ገብቶሃል? አሁን አንተ እያልከኝ ያለው በሽታ ኖሮብህ ለመታከም የት ትሄዳለህ ነው። የምትሄደው ዶክተር ጋር ነው አይደለም? License የሆነ ዶክተር ካልሆነ ዝም ብለህ ሰው ጋር አትሄድም። Just like that። እና ኢሚግሬሽን ደግሞ እንዳልኩ በጣም asylum ን በለው ሌሎች simple የ family petition ኦች በጣም complex ሊሆኑ የሚችሉበት ሁኔታ አለ። ብዙ ሰዎች በራሳቸው እንዳልኩ ይጀምሩና successful የሚሆኑ ሰዎች አሉ። በራሴ ነው የሞላሁት ይላሉ ምናምን። ግን ለምን እዛ hassle ውስጥ ትገባለህ? ገባ? Professionally responsible የሆነ፣ አንድ ነገር ቢፈጠርብህ እንኳን ሊጠየቅ የሚችል ማለት ነው። እኔ responsibility አለብኝ፣ ገባ? ያንን client to the best of my abilities represent ማድረግ፣ አንድ ነገር በእኔ ጥፋት ወይኔ ደግሞ በእኔ ስህተት ችግር ቢመጣበት remedy ለማግኘት እኔን መክሰስ የሚችልበት ማለት ነው። ስለዚህ case ን information የምትፈልግ ከዛ አንተ መተኛት ነው፣ እኛ ስራውን እንሰራለን። በራስ መስራት በጣም advise አይደረግም። Case writer እንግዲህ አሁን ከመጀመሪያ case writer የሚባልም ነገር ያለ አይመስለኝም። ማለት አንዳንድ ሰዎች የቋንቋው ብቃት ስላላቸው ያንተን ነገር articulate ያደርጉልሃል። በእነሱ አጽፎ ወደ lawyer ማምጣት ጥሩ ሊሆን ይችላል። Cost ን ሊቀንስልህ ይችላል። አንዳንዴ ግን legal advice ን ከ case writer መውሰድ አትችልም። ገባህ? Legal advice መስጠት የሚችለው license የሆነ ጠበቃ ነው እና ጠበቃ መጠቀሙ በጣም ያዋጣል ነው የምለው።
ከዚህ ከ asylum ጋር ሳንለያይ አንዳንድ ሰዎች እንግዲህ በሚኖሩበት state የከሌ ይሄኛው state ይፈጥናል፣ ይሄኛው state ይፈጥናል asylum በመስጠት ይባላል። በተለይም ደግሞ አሁን በሁለቱ ፓርቲዎች በዲሞክራትና በሪፐብሊካን አብላጫ ባሉበት state ኦች ላይ ያሉ ነገሮች አሉ። ይሄኛው የዲሞክራት ነው፣ የዲሞክራት ቶሎ ይሰጣል፣ ይሄኛው state የሪፐብሊካን ነው፣ ይሄኛው ብዙ ይሰጣል የሚባል ነገር አለ። ይሄ ከእናንተ ከሙያ አንጻር?
አሁን ምን አለ መሰለህ፣ አሁን አሜሪካን ሀገር እንግዲህ more than 50 states አይደለም፣ ግን በየ state ኡ asylum office የለም። ፓይለት የሆኑ office ኦች ነው ያሉት። አሁን 11 office ነው ያሉት በመላው አሜሪካ ማለት ነው። አሁን ለምሳሌ የ DMV area plus ሌሎች state ኦችን ጨምሮ ኖርዝ ካሮላይና፣ ኒው ጀርዚ እና ሌሎች ስምንት ዘጠኝ ሀገሮች office ኣቸው አርሊንግተን ነው። አሁን ያንተ case ሜሪላንድ ከሆነ አርሊንግተን ነው interview የምትጠራው። Case process የሚደረገው ከዛ ነው። ቦስተን አለ፣ ቺካጎ አለ። አሁን የቺካጎ ብትመለከት ኢሊኖይ፣ ዴንቨር case ኦች፣ ሚዙሪ case ኦች፣ የካንሳስ case ኦችን በሙሉ የሚታዩት ኢሊኖይ ላይ እንትን ላይ ነው፣ ካንሳስ ነው። ሂውስተን አለ፣ ማያሚ አለ፣ ኒውዮርክ አለ፣ ኒው ኦርሊንስ አለ፣ ሳን ፍራንሲስኮ አለ፣ ታምፓ አለ፣ ተስቲን አለ፣ ካሊፎርኒያ። አሁን ካሊፎርኒያ ራሱን የቻለ ነው። በጣም ብዙ immigrant ስላለ ራሱን የቻለ ነው እና ሌሎቹ state እንዳልኩ የተለያየ state አቅፈው ነው ያሉት። ስለዚህ ብዙ አሁን እንዳልኩ እኔ የአርሊንግተን office የ pending asylum case ኦችን quarterly ስብሰባ ስለምሰበሰብ አውቀዋለሁ። ስለዚህ ያንን figure ማየት ነው፣ ገባ? እዛ asylum processing center ምን ያህል asylum case pending ነው፣ ለማየት ነው ስል average ግን overall የተወሰነ ልዩነት ይኖረዋል እንጂ across the aisle similar ነው ብዬ ነው የማስበው ያለው backlog nationwide actively ምን ያህል case ኦች ይጠራሉ አይጠሩም፣ እንደዛ ነው የሚወሰነው። አሁን አንዳንድ ሰዎች ሜሪላንድ ልሁን ወይስ ቨርጂኒያ ልሁን ይላሉ። አሁን doesn't make any difference፣ ገባ? Processing center ኡ አርሊንግተን ቨርጂኒያ ነው የሁሉም ማለት ነው፣ ገባ? ስለዚህ doesn't matter። ዋናው ምንድነው የ case ሁኔታ ነው። እንዳልኩ backlog በሁሉም state ላይ ነው ያለው እና እንትኑ የለኝም exactly የእያንዳንዱ የአርሊንግተንን ቨርጂኒያውን አውቀዋለሁ። ለምን quarterly report ስለሚያደርጉ ሪፖርቱንም እልክልሃለሁ፣ አሳያለሁ። አሁን last report የተደረገውን ማለት ነው፣ የመጨረሻውን የ2024 ምን ያህል case እንዳደረጉ፣ ምን ያህል adjudicate እንዳደረጉ፣ ምን ያህል deny እንዳደረጉ ሪፖርት ያደርጋሉ። የታዩ problem ኦች፣ ምን አይነት case ኦች እንደሰሩ፣ የአፍጋን case እንደዚህ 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 ብለው ሪፖርት ያደርጋሉ ለእኛ ማለት ነው። እና እዛ ላይም ገብተህ ትሰማለህ። ጥያቄዎች ስለካለ በ case specific ሳይሆን የአሰራር ጥያቄዎች እንዲስተካከሉ ማለት እንደዚህ communicate ሲደረግ smoothly መሰራትና ህዝቡ serve መደረግ ሳለበት government እንትን ነው፣ transparent ነው። እዚህ ሀገር ሁሉ መረጃ ግልጽ ነው፣ በቃ public ነው እና provide ያደርጉናል። እሱን እሰጥሃለሁ። እዛ ውጪ እንግዲህ እንዳልኩ ነው ማለት አንድ ሰው ተረጋግቶ የሚኖርበት area ካለን የዛ state ካለን ያሁን እንዳልኩ ብዙ state ኦች ላይ client ኦች አሉ፣ asylum client ም ማለት ነው። Asylum በተለይ ደግሞ affirmative asylum ላይ በግድ የግድ ለ interview መሄድ የለብህም። ገባ? ዋናው ያንን ያ ግለሰብ ለ interview ሲጠራ የሚያስፈልገውን asylum packet ማለት affidavit የሚሆን supporting document ኦች እንደዚህ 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 አድርገህ ከ legal brief ጋር legal argument ን ማለት አንተ አብረው ብትገባ closing argument ን ማቅረብ ትችላለህ። ይሄ ይሄ ነው በህጉ መሰረት ብለህ የ value ም ባይኖረው ማለት ነው legal argument ታቀርባለህ። Value የሚኖረው evidence ለሰውየው case ለውሳኔ እንዲበቃ የሚታየው ማስረጃው ነው። ስለዚህ ማስረጃው ከየትኛውም state እንሰራለን።
ስለዚህ እዚህ መምጣት አይጠበቅባቸውም።
አይጠበቅባቸውም።
ጥሩ፣ እንግዲህ አሪፍ ነገር በህዝባችንን እንግዲህ እያስተማርክልን ነው ተስፋ አደርጋለሁ። ጥያቄዎች አላለቁም። አሁን እንግዲህ አሁን ባለው ህግ መሰረት ICE ም ሆነ Homeland Security ማናቸው አሁን የሚያፍሱ ሰዎች፣ የሚይዙ ሰዎች ዝም ብሎ አሁን መንገደኛ እኔ walk እያደረኩኝ አንድ ሰው መጥቶ አስቆሞኝ ሊጠይቀኝ ይችላል፣ ሊይዘኝ ይችላል፣ ይችላሉ እንደዛ?
ኤርሚያስ፣ ምን አለ መሰለህ፣ recently እንግዲህ የወጡ አዳዲስ memo ዎች አሉ። ማለት ትራምፕ ኦፕሬሽኑ ይደረግ ካለ በኋላ Department of Homeland Security ለ officer ኦቹ የሰጣቸው ትዕዛዞች አሉ። ለምሳሌ በባይደን administration ጊዜ ቤተክርስቲያኖች፣ social service የሚሰጣቸው ቦታዎች፣ ሆስፒታሎች፣ court ኦች ጋር፣ ትምህርት ቤት እንደዚህ የመሳሰሉት ቦታዎች sacred place ተብለው እዚህ ቦታ ላይ ኦፕሬሽን አይደረግም እና የተጠበቁ ነበር። አሁን ያ ተነስተዋል። እነዚህ ቦታዎች ላይ actively ገብተው የሚፈልጉትን ሰው እንዲያነሱ ትራምፕ ሰጥቷቸዋል። DHS ም ይህንን memo አስተላልፏል። I have the memo with me። ያንን ማድረግ እንዲችሉ ገብተዋል። ያው የሚጠበቅባቸው የስነ ምግባር ግዴታ አለ እና ግን በዛ ሰዓት ላይ አሁን አንተ እዛ ቦታ ላይ ብትገኝ randomly መጥተው ላይጠይቅ ይችላሉ። ግን አሁን ምንድነው randomly የመምጣትም resource የላቸውም አንተ ጋር፣ ገብተዋል። Random የሚመጡበት ነገር የለም። ሆኖም ግን አንተ randomly ወይም ደግሞ በተለየ ሁኔታ እነሱ ኦፕሬሽን በሚያደርጉበት ሰዓት ውስጥ በእነዛ ቦታ ከተገኘ ራስን የማስረዳት ግዴታ አለብህ። ገብቶሃል? የወንጀል ነገር አይደለም። Immigration is civil case, it's not criminal case፣ civil ነው። ግን ቢሆንም እንደ ፖሊስ እናንተን አስረው የማስገደድ መብት ባይኖራቸውም the moment ግን አንተ document ኦች እጅ ላይ ከሄዱ ከሌለ immigration status እስኪጣራ ድረስ አንተን detain የማድረግ የህግ ስልጣን አላቸው። ስለዚህ ለዛ ነው ያልኩ ማለት randomly ሰዎች ሊያዙ ይችላሉ ወይ? Yes። Randomly ፍተሻ ይደረጋል? I don't think so። ግን እንዳልኩ እንደዚህ አይነት ኦፕሬሽኖች እነሱ ያላቸው መረጃ ሊኖር ይችላል። ገብተዋል። ትኩረት የሚያደርጉባቸው area ዎች አሉ ማለት intel ስላላቸው እዛ ቦታ ላይ ሲሄዱ አንተ እዛ ቦታ ከተገኘ በተቻለ መጠን document ን ይዘህ ተገኝ ነው። ከሌለ ደግሞ እነሱ የሚገኙበት ቦታዎች ላይ አለመገኘት ነው ትልቁ ነገር። በቤት ካለ ቤትህን ለማንም ሰው መክፈት የፍርድ ቤት ትዕዛዝ ካላየ አሜሪካ ውስጥ ለማንም ማለት ነው፣ ለማንም ለሰው የተሰጠ መብት ነው። ቤትን መጥቶ ማንም ሰው አይገባም። ፖሊስም ከሆነ arrest warrant፣ ፍርድ ቤት መያዣ ትዕዛዝ ይዞ መምጣት አለበት። አንተ ICE ኦች አሁን ቤትን መጥተው pick የሚያደርጉ ከሆነ ታስገባናለህ ብለው ፈቃድን ከጠየቁ በኋላ ነው፣ ከከፈትክ በኋላ ነው ይዘው የሚሄዱት። ካልበዛ ውጭ ነው የሚጠብቁ።
እንጂ አይሰብሩም በር?
አይሰብሩም።
አሁን የወጣ ህግ የለም ከዛ ጋር የተያዘ?
ይሄ አይቻልም። እንግዲህ የ constitutional right ነው። ያንን እሱን የሚጥስ ህግ እስካሁን የወጣ ነገር የለም፣ ሊወጣም አይችልም።
እንደው social media ላይ ሲንቀሳቀስ ያየው መሰለኝ።
አይቻልም ማለት ወንጀል ኖሮብህ የመያዣ ትዕዛዝ ከወጣብህ በመስኮትም በበርም ሊገቡብህ ይችላሉ፣ አልከፍትም ካልክ።
Okay፣ አሁን መሰለኝ።
ገብተዋል።
አዎ።
የፍርድ ቤት መያዣ ትዕዛዝ፣ arrest warrant፣ court signed paper ማለት ነው። ልዩ የሚያደርገው arrest የ ICE ወይም ደግሞ እነዚህ immigration enforcement officer ኦች ግን ያ document የላቸው። ስለዚህ ያንተን በጎ ፈቃድና consent ይጠይቃሉ። የሚጠቀም ማለት public area ላይ ባለ ሁኔታ ነው። ለምሳሌ red flag የተደረገ መኪና ቢኖር፣ የሚፈለግ ሰው የሚሽከረከር መኪና፣ እንደ ድንገት አንተ እዛ መኪና ውስጥ ብትገኝ ልትጠየቅ ትችላለህ። አንተ ላትሆን ትችላለህ የምትፈለገው፣ በሌላ ሰው ወይ ጓደኛ ወይ ብታውቀው በሌላ ሰው፣ እዛ ቦታ ያሉ ሰዎች document ይጠየቃሉ። እነሱ ደግሞ ያንን access የማድረግ ችሎታ አላቸው። ስለዚህ እንዳልኩ ሰዎች አሁን እንደዚህ ያንን ነገር encounter የሚያደርጉት ሳያውቁት የሆነ ኦፕሬሽን በሚደረግበት ቦታ ላይ ተገኝተው ነው። ገባ? ስለዚህ የዛን ሰዓት ደግሞ የግድ ራስን ማስረዳት መቻል አለብን።
እውነት ነው።
ጸጉር ማለት እንደኛ አይነት ሰው ከሆንኩ ደግሞ ያው immigrant እንደሆንክ ታስታውቃለህ።
ያስታውቃል።
ስለዚህ የግድ ቶሎ target ውስጥ ትገባለህ። ስለዚህ ያው ትጠየቃለህ። ለዛ ነው ማለት challenge ማድረግ አያስፈልግም፣ መብቴ ነው ምናምን። Of course ግን ይሄ ምንም መብት አይደለም። አንተ identity ን ስትጠየቅ የማሳየት ግዴታ አለ በወቅቱ፣ ማለት እዛ ቦታ ኦፕሬሽን ስላለ እነሱ ያው ሪፖርት ሲያደርጉት ያ ለምን እንደተፈጠረ ሪፖርት ያደርጉታል። ከዛ ውጭ ግን አሁን እንዳልኩ ዝም ብሎ randomly መጥቶ ሰው አይደረግም።
ተመልካቹ ፕሮግራማችን እየተከታተላችሁ ነው ያላችሁት ከህግ ባለሙያ ጋር። እንግዲህ በዚህ አሁን ባለንበት በሰሜን አሜሪካ ውስጥ ያሉትን current situation በማስመልከት ጥያቄዎች ይዘን መተን እየተብራራን ያለ ነው። የመጀመሪያው ክፍል አንድ ፕሮግራማችን በዚህ ያበቃል። በክፍል ሁለት በሚቀጥለው ሳምንት እንገናኛለን። እስከዛው ግን ለክፍል ሁለት ጥያቄዎች ካላችሁ comment ላይ ያስቀምጡልን። ለዛሬ ግን በዚህ ያበቃው። ባላችሁበት ቸር ሰንብቱ። ሁሌም እንደምንለው ቻናላችን subscribe ማድረግ ቤተሰብ ሁኑ። መልካም።